ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ላይ ደህና ናችሁ ያላችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ የቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ ያው እንግዲህ ለድምጽ ጥራት በጣም ይቅርታ፣ ትንሽ ጉንፋን አሞኛል ማለት ነው። ሀገራችን ታውቃላችሁ፣ ክረምት ነው፣ ሁሉ ነገር ያው ያማልና ያው ጉንፋን ይዞኛልና ለድምጽ ጥራት በጣም ይቅርታ። ትላንትና በሄሉ ቪዲዮ እንትን እንሰራለሁ ብዬ ፎቶ ለቅቄ ነበርና አብዛኞቻችሁ በጣም ብዙ ጠብቃችሁ ነበር፣ ግን አልቻልኩም። አንደኛ ያው አልተመቸኝም ነበር፣ ሁለተኛው ያው ሀገራችን ያለችበት ሀዘን ነው ታውቃላችሁ። በዛ በዛ ምክንያት ነው እና ቤተሰቦቻችን ዛሬ ሄሉ ያለቀሰችበት ምክንያት እነግራችኋለሁ ማለት ነው። እውነት ስነግራችሁ ሄሉ ከዚህ በፊት ከማርክ ጋር በምትሰራበት ጊዜ ምንም አይነት የስድብ እንትን አስተናግዳ አታውቅም። አሁን ደግሞ በራሷ ቻናል ስላመጣች still still ነው የምላችሁ። እኔ አንድ ነገር ልንገራችሁ፣ ካልተመቻችሁ የእሷን ቪዲዮ አለማየት አንደኛ፣ የሁላችንም ካልተመቻችሁ አለማየት፣ ከምሬ ነው። ካልተመቻችሁ ግን እንደዚህ ቅስም የሚሰብር ነገር ማለት ከ comment አልፎ ስልክ ይዛችሁ፣ እኔ የሄሉ ስልክ ማን እንደሚሰጣችሁ አላውቅም። እንደማውቀው ሚዲያ ላይ የለም፣ ግን እስከ መደወል ድረስ ደውላችሁ ቅስም እስከ መስበር አንቺ አስመሳይ አንቺን እንዴ ማርክ እኮ ተናገር አይደል እንዴ? በቃ በፍቅር እኮ ነው የተለያዩ። ስለዚህ ብችሉ ማርክ የተናገረው ትላንትና ሰምታችኋልና ብችሉ ብችሉ እሷን አበረታቱልኝ፣ እኔን ተውኝ፣ ሄሉን አበረታቱልኝ። መቼስ እንደዚህ የሚል ሰው የለም በአሁኑ ሰዓት እኔን ነው እንጂና በዚህ አጋጣሚ respect ማርክዬ ጎበዝ በርታልኝ። በዚህ አጋጣሚ እና እንደዚህ የሚል ሰው የለም። እሷ ደግሞ ከማርክ ጋር በምትሰራበት እና አሁን እየሰራች ያለችው ጭራሽ አልመጣላትም እና ስድቡ ምኑ ምኑ እውነት ለመናገር እኔ ስድብ ድልድይ ነው ማለት የሆነ እንትን ብዬ ነው የማልፍበት፣ የሆነ አላለም ጥንካሬ ነው የሚሰማኝ። የሆነ ነገር እንትን ያ ሰው አላውቀው ቢሰድበኝ እኔ ምን አገባኝ፣ ቀዶ አይገባብኝ፣ ምን ቸገረኝ። ግን ያን ስብዕና እዛ ላይ አላሳይም። በነገራችን ላይ ሄዊ እውነት ነው የምላችሁ እና ምርጥ የዋህ የሆነች ፍቅር የምታሳሳ ልጅ ናት። ከምሬ ነው የምላችሁ እና የሆነ ስነ ምግባሯ ምናምን oh my God ብታዩት በቃ እናንተ በቪዲዮ ነው የምታውቋት እና እኔ ደግሞ ያው ስለማውቃት በአካልም ሁላችሁንም ስለምንተዋወቅ ማን ማን እንደሆነ ግን የሆነ በቃ የምትሰድቡት ስድብ በኢየሱስ ስም። አሁን ምሳሌ የሆነ ሰው ካልተመቸኝ እኔ አላይም። በቃ ካልተመቸኝ ለምን እኔ ኃጢአት እገባለሁ? ለምን እሳደባለሁ? እተዋለሁ፣ አላይም። እናንተም እንደዛ ያለፉ ካልተመቻችሁ የምሬ ነው እና በጣም ነው የምትሳደቡት ደውላችሁ በጣም ቅስም የሚሰብር ነገር እና ለዛ ነበረ እና ብቻ ያው አሁን አብዛኛው ሄሉዬን እንደ የአሁን ዩኒቨርሲቲ ሊገባ ነው፣ ብቸኝነት ይሰማታል። ብዙ እንደ በፊቱ እንትን ላትል ትችላለች። እና please please በቃ ካቻላችሁ አለማየት ትችላላችሁ፣ ግን አትስደቧት በእናታችሁ ከምር በቃ አትስደቧት። እንዴ ስንት ስንት የሚሰደብ እያለና አስመሳይ ነሽ ምናምን። እንግዲህ ማርኬ ጋ እኮ ምን ብዬ ልንገራችሁ? ያው ነግሯቸዋል። ማርክም የራሱ ህይወት አለው፣ ሄለንም የራሱ ህይወት አላት ብሎናል አይደል? የራሱ ህይወት አለ፣ እየቀጠሉ ነው። ስለዚህ አሁን ያለነው 21ኛው ክፍለ ዘመን ነው። እንግዲህ የድሮ ሰው አይደለንም ማለት እንዴ? በእህት በወንድምነት ምሳሌ ከተጣላ ካልተመቸም በ relationship ካልተመቻቸው በእህትና በወንድምነት እኮ መቀጠል ይችላሉ። እንዴ ስንት ነገር አለ። እና ደግሞ ተው እንደዚህ እንትን አትበሉ እና ከቻላችሁ ደግሞ አትስደቧት። አሁን ተማሪ ናት። በጣም ብዙዎቻችን ከጎኗ መሆን አለብን። እና አንቺ ቡታጀራ አይደለሽም ወይ ለምን አትሄጂም ምናምን ለምን አትገናኙም ያላችሁ እኔ ቆየሁኝ ግን አዲስ አበባ ነው ያለሁት፣ ቡታጀራ አይደለሁም። አዲስ አበባ ከመጣሁ አሁን almost አንድ ወር ከምናምን ሆኖኛል እና ቆይቻለሁ። እኔ የሁላችሁም ቀድሜ ነው የመጣሁት በአዲስ አበባ እና አሁን የቡቴ ዩቱበሮች ሸገር ናቸው። ስለዚህ እሷ ደግሞ ቡቴ ናቸውና ቡቴም ብዙ ዩቱበሮች አሉ፣ ግን ባትሰድቧት ብዬ አስባለሁ። እና ይሄ ፍቅር አንቺም ደግሞ አይዞሽ ጠንካራ ነሽ አቅሻለሁ። ስለዚህ ማንንም ቢሰድቡሽም ያው ስድቡ አይገባብሽም እኮ መጠንከር አለብሽ። እንደውም ያንን ነገር ድልድይ አድርገሽ መሄድ ትችያለሽ። በቃ ጠንካራ ነው የሚያደርግሽ። ምክንያቱም ያንቺ አንዲ አስመሳይ ቢሉሽ ምናምን ያንቺ አይደለሽም። ሰው መስሎት ይናገራል እንጂ አንቺ አይደለሽም። የኔ ይሄ ነው የሚሰማኝ። ስለዚህ መናገርም የምፈልገው ይሄን ነው። ገባችሁ አይደል? እና ደግሞ የማርክ የራሱ ህይወት አለው፣ እሷም የራሷ ህይወት አላት ብሎናል ማርክ። እና እንግዲህ እውነት ነው፣ ፍቅረኛ ከተጣላ በኋላ ሁሉም የራሱ ህይወት ይኖረዋል አይደል?
እኔ ከዚህ በፊት የተጣላሁ ጊዜ ማለት ነው እና በጣም ነበር የምታስበው እንዴት ነው ብቸኝነት እንደውም ማለት በጣም ብዙ ትምህርት ነው የምትወስዱበት። ገባችሁ አይደለ? በጣም በጣም ብዙ ነገር። እና ሄሉዬ ግን እንደነገርኳችሁ ስድቡን በቃ መቋቋም ከዚህ በፊት ያላስተናገደችው ነገር ስለነበረ አሁን ደግሞ ጭራሽ አልቻለችውም። ለዛ ነው እና ሆድ እየባሳት። አብዛኞቻችሁ ውስጥ ታስብሳላችሁ። ከምሬ ነው። የሆነ ቅስም ነው የምትሰብሩ ስድባችሁ ራሱ እምነት የሌላችሁ ሰዎች ናችሁ እኮ። ምሳሌ ፈጣሪያችሁን ብታውቁ እንደዚህ ቅስም የሚሰብር ነገር ንስሐ የማትገቡበት ነገር። ለነገሩ እንደነገርኳችሁ እምነት የሌላችሁ ሰዎች ናችሁ የምትሳደቡት። እና እንደኛ እኔ አሁን በጣም ብዙ ሰው ጎበዝ ነው የሚለኝ፣ ምክንያቱም ስድባችሁ ስለሚያይ ምንም አይመስለኝም። እኔ ደግሞ ምንም አይመስለኝም እና more ያጠነክረኛል ለእኔ ማለት ነው። እንደው በራስሽ አሰሪም፣ እንደው አንቺ ማታስጠሊ፣ እንደው ምናምን እንዴ ሰው በራሱ አልሰራ ሰራም እኮ ያው አስተያየት እየሰጠው ነው። ራሴ ነኝ የምሰጠው። በቃ በዛ ሰው ሁሉም የሚሰራውን የምሰራው እና እንደውም more እየባሰብኝ ሲመጣ እንደውም አሁን አብዛኞቻችሁ ትታችሁኛል ማለት ይቻላል። እና እኔም አሁን ከሰው ጋር መጋጨት እንትን ማለት ትቻለሁ። አሁን ባለፈ በፍቅር በሰራሁት በጣም ብዙዎቻችሁ ወደ እኔ እንትን ያላችሁ አላችሁ፣ ተይ ጎበዝ ይቅርብሽም ያላችሁኝ ያላችሁ፣ እንደውም ቪዲዮ ሳሰቡም የተሳደባችሁ ያላችሁ፣ ኦ ሰድባችሁኛል ብዬ ከሚዲያ ደግሞ መቅረት አልችልም። ምክንያቱም ህይወት ይቀጥላል፣ ገና ነው እንዴ። Okay እናንተ እንደዛ አላችሁኝ ብዬ እኔ ብቀር አስቡት። አሁንም የሄሉ ላይ እየተደረገ ያለው በቃ ከሚዲያ እንድጠፋላችሁ ምናምን ብለው የምትፈልጉ ልጆች አላችሁ። ያ ደግሞ አግባብ አይደለም። ብንችል ብናበረታታት ጎበዝ በርቺ ብንላት መልካም ነው። ባንችል ደግሞ አለማየት ወይም ደግሞ አይተን ማሳለፍ በቃ ከምንሰድባት ማለት ነው። እና ተሀዝናችሁ እና please ምንም ነገር አትበሏት እና በማርክ ምናምን ያያያዛችሁ ሰዎች ስላላችሁ ነው። እና እንደዚህ ብሏት አሁን የማርክ ልትሰድበው ነው እንደዚህ ነው ምናምን ስትሉ በቃ ያ አይደለም፣ ትክክል አይደለም። እናንተ ስለምትሳደቡ ነው እንጂ በማርክ ምናምን አይደለም አስተያየት የሰጠችው የነበረው። So በቃ ብንችል እንደግፋት፣ ባንችል ደግሞ አለማየት ወይም ደግሞ አለመሳደብ አለቅ። እና ይሄንን ለመናገር ነበር የመጣሁት። ቤተሰቦቻችን እንግዲህ እንደነገርኳችሁ በቪዲዮ ጭራሽ እንትን አላለኝም፣ በ record እየገባሁ ነው አስተያየት የምሰጠው። ከአሁን በኋላ ከተሻለኝ እና እመጣለሁኝ በቪዲዮ እንቀውጣለን። በጣም በጣም ብዙ ልጆች አቅርብ እያላችሁኝ አሉ እና እነሱ ጋር በአዲስ ቪዲዮ ተመልሼ እመጣላችኋለሁ። እና የባለፈ ልጅ ምን ሆነ መጨረሻው መልካም ነገር ያላችሁ ነው ያላችሁ እነሱ ጋርም ቪዲዮ ሰርቻለሁ። ነገ ወይም ከነገ ወዲያ አለቅላችኋለሁ ማለት ነው። ቤተሰቦቻችን እንግዲህ እኔው ከወዲሁ እሰናበታችኋለሁ። Like፣ share፣ subscribe ማድረጋችሁን ግን እንዳትረሱ። እወዳችኋለሁኝ። ሰላማችሁ በያላችሁበት ይብዛልኝ። ሌላ ምን ይባላል? እና ለሀገራችን ጸሎት አድርጉላት። ኢትዮጵያ በጣም ችግር ላይ ናት። ኢትዮጵያ በጣም ከባድ ሀዘን ላይ ናት እና የስደተኛ ጸሎት ስለሚሰማ የእናንተ ጸሎት ይሰማል እግዚአብሔር አምላክ። እንግዲህ ኦርቶዶክስ የሆናችሁ መዝሙር 35 አንብቡ፣ የስደተኞች ጸሎት እሰማለሁ ይላል እና የስደተኞች እህቶቻችን ለኢትዮጵያ ጸሎት አድርጉላት ማለት ነው። ይሄ ነው ብላችሁ ወዳችኋለሁ። Bye bye። የቀረው ቪዲዮ ዘና በሉበት እሺ።
በቃ ገባች።
ስራ ካለ እንኳን ገባሽ። አንቺ እኔ እኮ የዛሬ ዓመት ቀርጫለሁ አላየሽም? ቪዲዮ ነው። ቅድም ያቺ ሴትዮ ፎቶ አንሺኛለች ወደሽ መሰለሽ የዛሬ ዓመት።
አዎ ሰማሁ።
ባሌ ዝም በራስ ኔቡ ኔቡ አይ ከላይ ጃንጃና ሰባብሬና አንድ ላይ ሆነ።
ስጋው እንደሱ ቢሆን እኮ ይጣፍጥ ነበር እንጂ እንደሱ አይሆንም። ዣንዣ እሱ አይደለም የሚባለው።
ይሄ እኮ እንትን ይሆናል። ድፉን ቆጮ ወይም ስባብሬና ይባላል። የታችኛው ማለት ነው። ገባሽ? አታውቂማ እኛን ጠይቂ።
የምታውቁትን
ነገ ግን በጠዋት ነው የሚገቡት አይደል?
አሁን ብችል እዚህ ጋር ዝናብ ይዘንብብኛል እንጂ
ቴንዳ የለሽም? በቃ ቴንዳ ነው እንጂ እንደ ድሮ እንደሱ ማነጣጠፍ አይቻልም። ሲስቱ ትገቢያለሽ? አሜሪ ግን አላየሽኝም እናቴ። ትልቅ ይሁን ትንሽ ይሁን አላውቅም። ሜሪ እንዴት ነሽ?
በጣም ደህና ነሽ?
በጣም ደህና ነሽ።
ነገ ስትፍቂና እና አስተያየት ትሰጣለሽ።
ስትስቂ ይልበሽት
አዎ። እግርሽን እንዴት ትሳቂና
በሰዳር አይቄብሽ።
እኔ ራሱ እንደዚህ ተሰቅሎ ወደ
ይሄ የቆጮው ከታች በኩል የሚሆን እንትኑ ነው። ኦ ድፉኑ ነው።
ምናምን ሲገባ አትየው።
እንደፈለግሽ አይደል ቁረጫሽ።
ጥቅም የለውም እኮ እሱ ለንጽ ለእንትን ነው እንጂ።
አይ ለቆጮው እንትን እንዲሆን ነው።
ቆሻሻ እንዳይሆን።
ቆሻሻ እንዳይነካው የሚቀመጥለት ነው እንጂ ይሄ ቆጮ አይደለም አይደል? እና ይሄ ከውስጥ ቅድም እንግዲህ አይታችኋል። ከዛ ይሄ ደግሞ ቆሻሻ እንዳይነካው ይደረደርለታል ማለት ነው። ይሄ ይደረደር ነው። እንዲህ አፍ ያወሸው።